መጽሐፍ አሁንም ምዕራፍ 4 በጌታ ስም አነባለሁ። በገጽ ለምትሄዱ 46፣ ዘጸአት ምዕራፍ 46 እንዲህ ይላል። ሙሴም መለሰ፣ እነሆ አያምኑኝም፣ ቃሌንም አይሰሙም፣ እግዚአብሔር ከቶ አልተገለጠልህም ይሉኛል አለ። እግዚአብሔርም ይህች በእጅህ ያለችው ምንድን ናት አለው። እርሱም በትር ናት አለው። ወደ መሬት ጣላት አለው። እርሱም በመሬት ጣላት፣ እባብም ሆነች። ሙሴም ከእርሷ ሸሸ። እግዚአብሔር ሙሴ የአባቶቻቸው አምላክ፣ የአብርሃም አምላክ፣ እንደገናም የይስሐቅ አምላክ፣ የያዕቆብ አምላክ እግዚአብሔር እንደተገለጠልህ እንዲያምኑ እጅህን ዘርግተህ ጅራቷን ያዝ አለው። እጁንም ዘርግቶ ያዛት፣ በእጁም ውስጥ በትር ሆነች። እግዚአብሔርም ደግሞ እጅህን ወደ ብብትህ አግባ አለው። እጁንም ወደ ብብቱ አገባ። ባወጣም ጊዜ እነሆ እጁ እንደ በረዶ ለምጽ ሆነች። እርሱም እጅህን ወደ ብብትህ መልስ አለው። እጁንም ወደ ብብት መለሰ። መልስ አለው። እጁንም ወደ ብብት መለሰ። ከብብቱም ባወጣ ጊዜ እነሆ ተመልሶ ገላው መሰለች። ደግሞም አለው፣ እንዲህ ይሆናል፣ ባያምኑህ የፊተኛይቱ ምልክት ነገር ባይሰሙ የሁለተኛው ምልክት ነገር ያምናሉ። እንዲህ ይሆናል፣ እነዚህ ሁለት ምልክቶች ባያምኑ ቃልህንም ባይሰሙ ከወንዝ ውሃ ውሰድ፣ በደረቁ መሬት ላይ አፍስስ። ከወንዙም የወሰድኸው ውሃ በደረቅ መሬት ላይ ደም ይሆናል አለው ይላል። ክብር ለኢየሱስ ይሁን። እስቲ በደንብ አሜን በሉ። ቀና በሉና በደንብ አሜን በሉ። አዎ፣ ማለት በዚህ ክፍል ላይ እግዚአብሔር ባለፈው 15 ቀን ስንመለከት እንደነበረው እግዚአብሔር ቃል ፈውስ ነው። የእግዚአብሔር ቃል ሕይወት ነው። የእግዚአብሔር ቃል የሚተክል ነው። አሜን በሉ። መጽሐፍ ቅዱስ እንደዚህ ይላል፣ ወንጌልን ለፍጥረት ሁሉ ምን አድርጉ አለ? ስበኩ አለ። የእግዚአብሔር ቃል ስበኩ የተባለ ነው። የእግዚአብሔር ቃል ተንብዩ፣ ስም ጥሩ፣ ታሪኩን ንገሩ አልተባልም። ለምን እንደዚህ እንደምል ታውቃላችሁ? እግዚአብሔር ምስጢራት እንዲገልጥ ከሚፈልጉ ሰዎች አንዱ እኔ ነኝ። ግን የሰው attention ሁሉ ትኩረቱ ከእግዚአብሔር ቃል ይልቅ በትንቢት ላይ፣ በመልእክት ላይ፣ አሁን ባለው ወቅታዊ ላይ ጌታ ምን ይላል በሚለው ጉዳይ ላይ ስላተኮረ፣ ያ አሁን ስትሰሙ ስለሚሰራ፣ ያ አሁን እግዚአብሔርን ቃል ስትሰሙ ነገራችሁ ስለሚቀየር፣ ይሄ የሚሰሙት ቃል ደግሞ ለዛሬም ለሚመጣው ዘመን በረከትና ሕይወት ስለሚሆን የእግዚአብሔርን ቃል ስበኩ ስለተባለ የእግዚአብሔርን ቃል እንሰብካለን። አንድ ሰው አሜን ይበለኝ። ታዲያ በዚህ ክፍል ላይ የሚገርማችሁ እግዚአብሔር ሙሴን እንደጠራ እንመለከታለን። ምዕራፍ 3 ላይ እግዚአብሔር ሲናገር ሙሴን እንደዚህ ብሎ ተናገረው። እነሆ የሕዝቤን የእስራኤልን መከራ በግብፅ የደረሰባቸውንም ስቃይ ተመልክቻለሁ። እነሆ ጩኸታቸው ወደ እኔ ደርሷል፣ አድናቸውም ዘንድ እወርዳለሁ፣ ከአንተም ጋር እሆናለሁ። ወደ ፈርዖን ሂድ ብሎ ጠራው ይላል። እሳቱ እየነደደ፣ ልክ ቅድም ኃይል የሌለው ወይ ደግሞ ቁጥቋጦ ሳይቃጠል እሳቱ ይነዳል። እሳት እየነደደ ነው፣ ቁጥቋጦ አይቃጠልም። በሌላ ቋንቋ ቤቱ በእሳት ይዞ ተያይዟል። ጫካው በእሳት ተያይዟል። ልክ እንደ ሰደድ እሳት አይነት ነው፣ ግን ጫካው አይቃጠልም፣ አይነድም። ምንድን ነው ጉዳዩ ሲባል ይሄን ታላቅ ራእይ አያለሁ ብሎ ጠጋ ሲል ሙሴ፣ ሙሴ፣ የቆምክበት ስፍራ የተቀደሰ ነውና ከእግርህ ምን አውልቅ አለው፣ ጫማህን አውልቅ አለው ይላል። የሚገርማችሁ በአጠቃላይ የዘጸአት መጽሐፍ ታሪክን በሶስት ሀሳቦች ምናልባት 10 ደቂቃ ውስጥ ላሳያችሁ እፈልጋለሁ። በዋናነት በአንደኛው ምዕራፍ ላይ ወይም በአንደኛው ሀሳብ ላይ ዘጸአት መጽሐፍ በሶስት ይከፈላል። ምዕራፍ 1 ቁጥር 12፣ ምዕራፍ 1 እስከ ምዕራፍ 12 ቁጥር 36 ያለው ክፍል የመጀመሪያው ክፍል ይባላል። በዚህ በምዕራፍ 1 እስከ ምዕራፍ 12 ቁጥር 36 ባለው ክፍል ውስጥ በጣም ብዙ በርካታ ነገሮች ተከናውነዋል። ከነዛ ነገሮች የመጀመሪያውና ፈርቀዳጅ ወይም ፊተኛው የሆነው የሙሴ ታሪክ ነው። እግዚአብሔር ሙሴን ከግብፅ እግዚአብሔር እንዴት ለመሪነት እንደመረጠው ከዚህ ክፍል ማየት እንችላለን። እድገቱን፣ ውልደት ወይም ደግሞ የእድገት ሂደቱን፣ ከዛ ደግሞ እግዚአብሔር እንዴት ለመሪነት እንደመረጠው ጭምር። በዚህ ስር ስለ 10ሩ መቅሰፍቶች እግዚአብሔር ቀይ ባህርን እንዴት እንዳሻገራቸው፣ ፈርዖንና ሰራዊቱን እንዴት በባህሩ እንዳሰጠማቸው በዚህ ክፍል ማየት እንችላለን። ሌላው እስራኤላውያን በሶስት ዋና ዋና ጉዳዮች ላይ በእግዚአብሔር ላይ እንዳጉረመረሙ ማየት እንችላለን። የመጀመሪያው ያጉረመረሙበት ነገር መራራ ውሃ ነው። እግዚአብሔርን ፊት በመራራ ወይም ደግሞ መሪር በሆነ ውሃ አማካኝነት በእግዚአብሔር ላይ እንዳጉረመረሙ ነው። ወደ እግዚአብሔር ሙሴ ሲጮህ እግዚአብሔር ያንን መሪር ውሃ እንዳጣፈጣ ጭምር ማየት እንችላለን። ሁለተኛ እስራኤላውያን በእግዚአብሔር ላይ ያጉረመረሙበት ሁለተኛው part ምንድን ነው የሚለው ስንመለከት፣ የሚገርማችሁ ከሰማይ መናና ድርጭቶች ሲወርዱ ሰለቻቸውና በእግዚአብሔር ላይ እንደገና አጉረመረሙ የሚል ታሪክ እንመለከታለን። ሶስተኛው የሚገርማችሁ ደግሞ ለሕዝቡ እግዚአብሔር ከዓለት ውሃ እስኪሰጣቸው ድረስ እንዴት እንዳጉረመረሙ፣ በጥም ልናልቅ ነው ብለው በሙሴ ላይ እንዳጉረመረሙ ማየት እንችላለን። በዛ ከአማሌቃውያን ጋር የነበረው ጦርነት ሂደት እግዚአብሔር ለእስራኤላውያን ሕዝብ ድልን እንዴት እንደሰጣና ሙሴን የሚረዱ 70 ሽማግሌዎችን እንዴት እንደመረጠ ጭምር ማየት እንችላለን። ታዲያ በዚህ በሶስተኛው እና የመጨረሻኛው ክፍል፣ ዋና መልእክቴ ጋር ገና አልደረስኩም። የመጨረሻኛው ክፍል ላይ በሲና ተራራ የተደረገ ወይም የቃል ኪዳን ታቦት መሰጣትን ማየት እንችላለን። በዚህ በሲና ተራራ ላይ ምዕራፍ 19 እስከ ምዕራፍ 40 ላይ የነበሩ ሂደቶችን ስንመለከት እስራኤላውያን ወደ ሲና ለመድረስ 3 ወር ብቻ ቢፈጅባቸው በሲና ተራራ ላይ ግን የቆዩት ለአንድ ዓመት ያህል ጊዜ ብቻ እንደነበረ፣ እስራኤል ከግብፅ ከወጣ በኋላ 38 ዓመት ወይ ደግሞ 40 ዓመት ምድረ በዳ ላይ ኖሩ ይላል። የሚገርማችሁ የመጽሐፍ ቅዱስ ታሪኩ ሳኦል 40 ዓመት ነገሰ ይላል። 2 ዓመት ብቻ ነው የእግዚአብሔር አብሮነት የነበረው። ሰው ያለ እግዚአብሔር አብሮነት፣ ሰው ያለ እግዚአብሔር እርዳታ ሊሰብክ ይችላል፣ ሊመራ ይችላል፣ እንደገና ሊዘምር ይችላል፣ ብዙ መንፈሳዊ ነገሮችን ሊያደርግ ይችላል። ግን መንፈሳዊ የሚያደርግ ይመስለዋል እንጂ ኃይል የሌለው፣ ፈውስ የሌለው፣ attract የማያደርገው፣ ሰውን attach የማያደርገው አይነት አገልግሎት ነው ይደረግ የነበረው። እግዚአብሔር ከስም ብቻ በኢየሱስ ስም ይጠብቅ። በደንብ እስቲ አንድ ሰው አሜን ይበል። የስም ብቻ የሆነ ህይወት፣ የስም ብቻ የሆነ አገልግሎት፣ እንትና አገለገለ እንዲባል ብቻ የሚደረግ ሙከራ፣ የዛ ቤተ ክርስቲያን ፓስተር፣ ዘማሪ፣ መሪ፣ ሰባኪ እንዲባል የሚደረግ ጥረት አልፎ ማይነካ ሰውን የ40 ዓመት አደረገ። በ40 ዓመት ጉዞ መሽከርከር በዛ፣ መንከራተት በዛ፣ ስቃይ በዛ። ምንድነው ጉዳዩ ሲባል እስራኤል በእግዚአብሔር ላይ ያጉረመርማል፣ እስራኤል በእግዚአብሔር ላይ ያምጻል። ማጉረምረሙ እስኪያልቅ፣ ማዘኑም ኩርፊያው እስኪያልቅ እግዚአብሔር ጸጥ ይላል። አንዳንድ ጊዜ ታውቃላችሁ፣ ያው ገበሬ ልጅም ስለሆንኩ አስታውሳለሁ። በጣም ይሄ ዳና የሆነ ዳና በደንብ የሚያርስ በሬ ወይ ደግሞ በጣም ጠንካራ የማረስ ልምድ ያለው በሬ፣ ሌላም ሌላም ስም አለ የምታውቁት፣ መድረክ ላይ አይመጥንም ብዬ ነው። ያ በሬ ገና አሁን ከሚፋንን፣ ገና ማረስ ከሚለምድ በሬ ጋር ስታደርጉት፣ አንድ ላይ ስትገጥሙት ምንድነው የሚሆነው? ይሄኛው አዲሱ በሬ ይፋንናል። ቀንበር ላይ ሲሆን ለመጣል ይፈልጋል። ወርውሮ ለመስበር ይፈልጋል። ብዙ ይሞክራል። ያ ልምዱ ያለው በሬ ብትመቱት፣ ብትገፉት፣ ጅራፍ ላዩ ላይ ብታሳርፉ ምንም አይመስለውም። ስራውን ነው የሚያውቀው። አንድ ሰው አሜን ይበል እባክህ። እስራኤልን የያዘው አንጠርሾ እስኪለቀው ድረስ፣ እስራኤልን የያዘው የሆነ ነገር እስኪለቀው ድረስ እግዚአብሔር በ40 ዓመት በምድረ በዳ ሊያስተማር ወደደ። በጣም ለዚህ ነው በነሆም ማነው ሆሴ መጽሐፍ አባብላታለሁ፣ ወደ ምድረ በዳም ወስዳታለሁ፣ በዛ ለልቧ እናገራለሁ ይላል። ምንድን ነው ሲባል ምድረ በዳ መሰሪያ ቦታ ነው። ሊሰራ ፈለገ እስራኤላውያንን። ሃሌሉያ! የሚገርም አራት ዋና ዋና ነገሮች ሆነዋል በዛ በአንድ ዓመት ቆይታ ውስጥ። የመጀመሪያ በጽላት ላይ የተቀረጹትን አስርቱን ትእዛዛት ተቀብለዋል። በዛ 10 ትእዛዛትን የተቀበሉት በዛ ስፍራ ነው። በመቀጠል የተቀደሱ ሕዝቦች የሆኑ ዘንድ መጠበቅ ያለባቸው የቃል ኪዳን መመዘኛዎችን ሰጣቸው ይላል። ሌላኛው እግዚአብሔርን የሚያመልኩበትን የመገናኛ ድንኳን አሰራርን የሚያመልኩበትንም ትእዛዝ ጭምር ሰጣቸው ይላል። ጽላት ሰጣቸው፣ የአምልኮ ስራ ሰጣቸው፣ የሚያመልኩበትን መገናኛ ድንኳን ሰጣቸው። ሶስተኛ እና በዚህ ሂደት ውስጥ የሚገርማችሁ ካህናት በመገናኛ ድንኳን አገልግሎት የመመደብ ትእዛዝ ሰጣቸው፣ እንዴት ማገልገል እንዳለባቸው። በሲና ተራራ ላይ ያሉ ህዝቡን በትእዛዙ እነሆ ህዝቡ ትእዛዙን ፈጸመ ወይ ደግሞ የእግዚአብሔርን አደራረግን ሄዱ ይላል። ሌላኛው የመጨረሻ በዚህ ተራራ ላይ ከተደረጉ ነገሮች አንዱ እስራኤላውያን የጥጃ ምስል ሰርተው በማምለክ በእግዚአብሔር ላይ ኃጢአት አደረጉ። ያው ኃጢአት በመጽሐፍ ቅዱስ አስከፊ ታሪክ የሆነው የመመንዘር የምንዝርና ታሪክ። መመንዘር ሲባል ብዙ ጊዜ ሰዎች የሆነ ወንድና ሴት ሁለት ተቃራኒ ጾታዎች የሆነ አልጋ ላይ መታየታቸውን መተኛታቸውን ነው ቶሎ የሚያስበው። ያ ራሱን የቻለ ከባድ እጅግ በጣም ፈታኝ ኃጢአት። ከዛ በላይ እግዚአብሔርን ያሳዘነው ኃጢአት ምን እንደሆነ ታውቃላችሁ? አምላካቸውን እግዚአብሔርን ፈጣሪያቸውን እግዚአብሔርን ትተው በግብፅ የነበሩትን ያዩትን የባዕድ አምልኮ የጣዖት አምልኮ ለማምለክ ሴሰኑ ይላል። እግዚአብሔርን እጅግ በጣም እግዚአብሔር የተጸየፈው ነገር፣ እግዚአብሔር የተበሳጨው ነገር ከዚህ በስጋ ከሚደረገው ተራክቦ ይልቅ እግዚአብሔር የተጸየፈውና የጠላው በልባቸው ሌላ አምላክ ከጀሉ፣ ሌላ አምላክ የነሱ እንዲሆን ተመኙ፣ ሴሰኑ። ይሄኛው አጸያፊ ኃጢአት ነው። አዎ ፈውስ ፕሮግራም ነው። ፈውሱ ግን የሚጀምረው ከውስጥ ነው። አሜን በሉ። አሜን ያላለ ሰዎች አለ። እስቲ ግድላችሁም አሜን በሉ። አዎ እኔ እናንተን አስደስቼ በስመ አብ ፓስተር እኮ እንዲህ በጣም የሚገርም ነው ምናምን ብላችሁ እግዚአብሔር ፊት ግን ሚዛን የሌለ አገልግሎት ምን ያደርግልኝ? በእግዚአብሔር ፊት የማልሸለመው አገልግሎት ምን ያደርግልኝ? እኔ እኮ ሳውዝ አፍሪካ ሊመጣ ያሰብኩት በኢትዮጵያ አቆጣጠር የዛሬ 14 ዓመት ነው። ከዛ በፊት በኢትዮጵያ የዛሬ 19 ዓመት ለመሄድ father ብዙ ነገር እንዲያዘጋጅ ነግሬ አዲስ አበባ ለአገልግሎት ወጥቼ ነገሮች ሲከብዱ ስነግር ያን 16,000 ብር ነበር ሳውዝ አፍሪካ። እዛ father ልሄድ ስነሳ በቃ ችግር የለም፣ ከተማ የሆነች ቤት አለ ወይ እሱንም እሸጣለሁ፣ ካልሆነ ደግሞ አንዳንድ የሆኑ ነገሮች አሉ እሱንም አስተካክላለሁ ምናምን አለ። ልክ በቃ ለመሄድ ተዘጋጅቼ የሆነች ነቢይ የሆነ ጸሎት ቤት ሄደን ነቢይ መሆኑን አላውቅም፣ የሚያገለግል የሆነ ፓስተር አለ፣ እኔ ደግሞ ፕሮግራም መሪ ነኝ። አሁን የሆነ ትንሽ ልጅ ህፃን ፕሮግራም የመራኸው አለች። እግዚአብሔር እንዲህ ይላል፣ ሳውዝ አፍሪካ በእግር ልትሄድ ተዘጋጅተሃል በባህር። ጌታ እንዲህ ይለኛል፣ በባህር ውስጥ ትሞታለህ ይልሃል፣ ተመለስ ይልሃል። አይን ገልጣ ነው። እኔ ደግሞ አይን ጨፍኜ ነው ትንቢት ምናምን፣ እሷ ደግሞ አይን ገልጣ ነው የምታይ። ከዛ አይን ለአይን ተያየን። የሚገርመው ግን እግዚአብሔር እንዲህ ይልሃል አለች። ሳውዝ አፍሪካ እንደ ቦሌ ኤርፖርት ነው አለች፣ እንደ መገናኛ ነው አለች። አሜን አትልም? አረ በደንብ አሜን በለኝ። ትሄዳለህ፣ ትመጣለህ፣ ትሄዳለህ፣ ትመጣለህ፣ ምድሪቱን ለቅቄልሃለሁ። አይደለም North ብቻ ሳውዝ አፍሪካ ምድሪቱን ሰጥቻለሁ። ያ ተስፋ ቃል ያስኩና ዘገየሁ ቆየሁ። የሚገርማችሁ ሃሌሉያ። በጣም የሚገርማችሁ አንድ በጣም ወዳጄ አለ፣ ፓስተር ኤልያስ ዳለሉ ይባላል። እዚህ ፍርናንኬ ፓስተር ነበር ለ10 ዓመት። ከእሱ ጋር ኤርፖርት ምንድን ነው ኤምባሲ ገባን። ያኔ ያ መልእክት ከመጣ ከ5 ዓመት በኋላ ወይም ከ6 ዓመት በኋላ፣ ምክንያቱም ቤተሰብ መስርቼ ያለው ከዛ የሆነች ነገሮች ትንሽ ሲከብዱኝ ሊሄድ ብዬ ተነሳው። ወረቀት ተልኮልኛል። ጌታ ሌሊት ተናገረኝ። የወጣህበት church ተመልሰህ ግባ፣ እዛ ያልጨረስኩት ስራ አለ ያለ። እንዴት ይሆናል እያልኩኝ ጠዋት አንድ ወዳጄ ደውሎ የዛ church ፓስተር አለ፣ የመስቀሉ ቃል ፓስተር እንደሚሄድ ያውቃል። ኤምባሲ እንደሚገባ ያውቃል። በቃ almost ሁሉ ነገር ጨርሻለሁ። ትኬት book እንዳደረኩ ያውቃል። ተስፋ ቃል የሰጠ የታመነ ነው። እስቲ እግዚአብሔር የታመነ ነው በሉ። ታዲያ ያንን ምድረ በዳ ያለፍኩ፣ ያንን በረሃ ያለፍኩ፣ ያንን ሰቆቃ መንገድ ያለፍኩ እግዚአብሔርን ቃል ይዤ ነው። ያ ያሻገረኝን ቃል ዛሬ ይህ ሰው ጥሩ ያገለግላል፣ ይሰብካል። በእጄ ያለው ምንድን ነው በል እስቲ ድገሙና፣ በእጄ ያለው ምንድን ነው በል። አዎ፣ ራሳችሁ እንድጠይቁ እፈልጋለሁ። በእጅ ያለው ወንድሜ ምንድን ነው? ኤርምያስ ሆይ የምታየው ምንድን ነው? ምን እያየህ ነው ስል የለውዝ በትር። እግዚአብሔር እንዲህ አለ፣ መልካም አይተሃልና ምን ይላሉ? ያልተናገራችሁ እስቲ ተናገሩ። ምን ይላሉ? ጌታ እየተባረከ ይሁን። ታውቃለህ፣ ሙሴን በእጅ ያለው ምንድን ነው? ምክንያቱም ባለፈው ብያቸዋለሁ፣ ሀይክሶሳውያን የሚባሉ የእስራኤል ጠላቶች፣ ማን ነው? የግብፃውያን ጠላቶች፣ ግብፅ ምድር ባርነት ገብተው የነበሩ ሰዎች በነበሩበት ዘመን እነዚህ እስራኤላውያን አይሁዶች በዚህ መከራ በዚህ ሰቆቃ ሂደት ውስጥ እያሉ እግዚአብሔር ሙሴን ጠራ። ከየት? ከምድያማውያን ምድር፣ ከዮቶር ቤት፣ በጎችን ከሚጠብቅበት፣ ኑሮ ተመችቶት ከሚኖርበት፣ አግብተው ፈርቻለሁ፣ እባክህን እግዚአብሔር ስል አፈ ላይ መናገር አልችልም። አፍ ይሆን ዘንድ የምናገረው ለአንተ ደግሞ ምን አድርጌያለሁ አለ። አሮንን ሰጥቻለሁ። አሜን ነው ወይ? ማንን ሰጥቻለሁ? አሮንን ሰጥቻለሁ አለ። አሮን ሙሴ እግዚአብሔርን ሰምቶ ይናገራል። አሮን ሙሴ ሰምቶ ይናገራል። ሙሴ ለፋሮን እንደ አምላክ ነው። አራሳካፓሽ አልገባህም? ሙሴ እንዲህ አለ። አይ ሙሴ እኮ አሮን እኮ ማለት ፋሮን አይሰማኝም ስል እግዚአብሔር እንዲህ አለው፣ ለፋሮን አንተን ለፋሮን እንደ አምላክ አድርጌያለሁ። እንደ አምላክ አንተ ሰው ነው፣ ግን ምን አድርጌያለሁ? እንደ አምላክ አድርጌያለሁ። ይሰማሃል። እስቲ አንድ ሰው ይሰሙኛል በል እባክህ። ሳይወዱ ይሰሙሃል። ትሰማለህ። ዘንድሮ ይሰማል። ለራሴም ለአንተም ነው የማወራው። በዚህ ምሽት የማይሰሙ በኢየሱስ ስም አሜን ይሰሙሃል። ጥቁሮች ይሰሙሃል። ህንዶች ይሰሙሃል። ከሌርዶች ይሰሙሃል። ነጮች ይሰሙሃል። አበሻ ይሰማሃል። እስቲ ይሰማል በለኝ እባክህ። ፈውስ በመገለጥ ብቻ አይደለም። በኋላ ላይ እንተነብያለን በመጽሐፍ። ለነገሩ ደስ የሚለው ትንቢት ከቶ በሰው ወይ ደግሞ በገዛ ፈቃድ በሰው ፈቃድ አልመጣም። ስለዚህ እንተነብያለን ብለን ጸጥ ካለ ከየት እናመጣለን ካለ እንላለን። ግን አሁን ትንቢት ነው። ሀፈፍ ለምታደርገው ሰው መልእክት ራሳካቲ የምትለውን ይሰሙሃል። Customer ኦች ይሰሙሃል። አሁን ወርጄ በአንተ ቋንቋ እኮ በአንተ አውድ ነው ማወራ። እግዚአብሔር ሰፈር ላይ ያሉ community ዎችን አሳልፎ ይሰጣል። ትሰማለህ እኮ ነው የምልህ። ሸበሽብ አትሰማ። ጉቦ ቢሰጥ ሜት ብላን ብትል አትሰማ። ሰማይ ከአንተ ጋር ከሆነ ግን ምንም ነገር የእጅ ማንሻ ሳትሰጥ ትሰማል። እስቲ አንድ ሰው ጮሆ ይሰማል ይበለኝ። መሰማት እንዴት ነው? ምልክት ነው። ባይገባህም ስለ እኔ ስትል አሜን በለኝ እባክህ። ኃይል ነው በትር። በትር አቅም ነው። በትር መሪነት ነው። በትር ስልጣን ነው። በትር ገዥነት ነው። በኢየሱስ ስም በእጅ ያለው ይገዛል።
አሜን።
ሰምታኛል ወይ? እጅ ላይ ያለው ነገር የሚገዛ ነው። አንተ ገዢ ነህ። እስቲ አንድ ሰው እኔ ገዢ ነኝ ይበል። አልሰማሁም። በኢየሱስ ስም እንዲሁ እንዲያትና ቪዲዮ ልካልኝ ነው። ትላንትና ቲማቲም ከለቀምኩበት ቦታ ላይ እነሆ ዛሬ ይኸው እንትኑ ላይ የቲማቲሙ ምንድን ነው ፍሬ ላይ ዛፍ ላይ ወይ ደግሞ ተክል ላይ እነሆ እባብ ተንጠልጥሎ ተጠቅልሎ አየሁት። ትላንትና ቲማቲም በለቀምኩበት ዛሬ መስታወት እየጠረኩ ዞሬ ሳይ ተንጠልጥሎ ምንድን ነው ቅጠሉ ላይ ሆኖ እንደዚህ ያየኛል። ዞር ብዬ መጥረጊያ አንስቼ አናቱን መታው። አናቱን ሲመታ በጭራው እንደዚህ እንደዚህ ይላል። ጭራው እንደዚህ እንደዚህ ይንፈራገጣል። ከዛ ይህን ነገር ነገረችኝ።
ከዛ እንዲህ ገባኝ፣ እባብ ሞቷል። ኧረ አሜን በለኝ። ጌታ እግዚአብሔር ምስክሬ፣ ቅድም ሙሉ የዚህ እየዘመረች የሆነ እባብ ሞቷል። አንድን ሰው ሊመታ የነበረው እባብ ሞቷል። ማን እንደሆነ ያ ሰው በኋላ እነግርሃለሁ። አራዳ ሀባስ። ታዲያ በእጅ ያለው ምንድን ነው? የሚገል ነው፣ የሚመታ ነው፣ የሚቀጠቅጥ ነው። መጽሐፍ ስናገር ትንቢተ ኢሳይያስ ምዕራፍ 9 11 ላይ እንደዚህ ይላል፣ ከእሴይ ግንድ በትር ይወጣል፣ ከስሩ ቁጥቋጦ ያፈራል። የእግዚአብሔር መንፈስ የኃይል መንፈስ፣ የእውቀት መንፈስ፣ የማስተዋል መንፈስ፣ የገዥነት መንፈስ፣ የጥበብ መንፈስ ያርፍበታል ይላል። ታዲያ እንዲህ ይላል፣ ዓይን እንደሚያይ አይበይንም፣ ጆሮም እንደሚሰማ አይፈርድም። በኢየሱስ ስም አንድ ሰው አሜን ይበለኛ። በቅንነት ይፈርዳል፣ ይፈርዳል፣ ይፈርዳል። እስቲ እግዚአብሔር ይፈርዳል በሉ። ባስለቀሳችሁ ጉዳይ ላይ ሰማይ እንዲህ ይላል፣ እፈርዳለሁ። እንባ ባወረዳችሁበት ጉዳይ ላይ፣ ተስፋ በቆረጣችሁበት ጉዳይ ላይ፣ ትላንትና እናንተ የውላችሁ እህ ባሰኘው ጉዳይ ላይ ሰማይ እንደዚህ እያለ ነው፣ እፈርዳለሁ። ማወራው ዝም ብሎ ስለሆነ በትር አይደለም። አባቶቻችንም ብዙዎቻችሁ ታውቃላችሁ ብዬ ነው የማስበው። አገር ቤት የቀደሙ አባቶቻችን ወይም ደግሞ በኢትዮጵያን ታሪክ ስትመለከቱ አንድ ቦታ ሲሄዱ ዱላ ወይ አንካሴ ሳይዙ አይሄዱ። ያ የያዙት ዱላ ለሁለት ነገር ይጠቅማቸዋል። አንደኛ ጠላት ቢመታ ይከላከላሉ። የሰው ጠላት፣ እንደገናም ደግሞ አራዊት ወይ ደግሞ ሌላ አውሬ ቢመጣ ይከላከላሉ። በዛ ዱላ እንዳይንሸራተቱ መቆሚያቸውም ነው። መጽሐፍ እንደዚህ ይላል፣ እግዚአብሔር በትሬና ምርኩዜ ነው። እስቲ አንድ ሰው ግብፅ ሄዱ። በግብፅ በነበረበት ወቅት ላይ እግዚአብሔር ደግሞ ያንን ሄሮድስን መታውና እነሆ በትል ተመልቶ እንዲሞት አደረገው። ኧረ አሜን በለኛ። ከኢየሱስ በፊት የነበረውን መጥምቁ ዮሐንስን አንገት ያስቆረጣል ሰው ነቢይን፣ የብሉይ ኪዳን የመጨረሻ ነቢይን መጥምቁ ዮሐንስን ያስገደለውን ሄሮድስን፣ አሁን ደግሞ ሄሮድያ የምትባለዋ ሴት እነሆ በልደቱ ዕለት ስለዘፈነች አንገቱን በወጭት እፈልጋለሁ ስላለች ብቻ ንጹሕን ያስገደለ ሰው ነው። አሁን ደግሞ ኢየሱስን ለመግደል እየፈለገ ነው። ኢየሱስን ይዘህ ወደ ግብፅ ሂድ አለው። ወደ ግብፅም ይዞ ሄደ ይላል። ከግብፅም እነሆ ብላቴናውን የሚፈልጉ መልእክት አለኝ፣ ሞተዋልና ልጄን ይዘህ ከግብፅ ተመለስ አለ። ለአንድ ሰው ትንቢት አለኝ፣ የሚፈልግ ሞቷል። ራኒያባ ሳቲያቦ ዊልዳልዲያቦ ሳኒያ ሰፌ ሰፋ ሰፋ ላደረገ ትንቢት ለሚቀበል ለተዘጋጀው ሰው መልእክት አለኝ። ዘንድሮ እጅ ላይ ያለው ሁሉ ከጎረቤት ያለውን ይውጠዋል። የሚያሰጋህን፣ የሚያስለቅስህን፣ ተስፋ የሚያስቆርጥህን ይውጠዋል። እስቲ ይዋጣል በሉኝ። ሊሊ እንዲህ አለች፣ ሲነኩኝ እነሆ ይብስብኛል አለች። የእግዚአብሔርን ነገር እውነት ዝም ብላችሁ ንኩት፣ ይጨምራል፣ ይጨምራል። ማቀዝቀዝ በትሩ ውሃውን ወደ ደም ቀየረ ይላል። ምን አደረገ? ውሃውን ወደ ደም ቀየረ። ውሃ ወደ ደም መቀየሩ የአባይ ወንዝ አምላክ አሶርስ የሚባል ጣዖት መሸነፉን ማመልከት ነው። ውሃ ወደ ደም ሲቀየር የግብፅ ሕይወት ዛሬም ሰው ታውቃላችሁ፣ የግብፅ ሕይወት የተመሰረተው በአባይ ውሃ ነው። እስራኤላውያን ዛሬም ቢሆን ማነው ኢትዮጵያውያን አባይን እንገድባለን ሲሉ ጎሮሯችን እየዘጉ ነው ብለው ይኸው 13 ዓመት ሙሉ ይሄንን ሁሉ 13 14 ዓመት ሙሉ እየጮሁ ያሉት እስከ ትናንትና ግንቦት ድረስ ይሄ ሁሉ ጫጫታ፣ ይሄ ሁሉ ዋይታ ምንድን ነው ያላችሁ እንደሆነ በግብፅ የግብፅ ነገር ኑሮ የተመሰረተው በአባይ። በዓለማችን የሚገርማችሁ በዓለማችን እንደ እስራኤልና እንደ ግብፅ አትክልትና ፍራፍሬ የሚሸጥበት ሀገር በቁጥር ጥቂት ነው። እጅግ በጣም የሚተዳደሩት በዚህ የእስራኤላውያን፣ ሶሪ፣ የግብፃውያን ሕይወት የተመሰረተው በአባይ ነው። አባይ እንደ አምላክ ነው የሚያዩት። መጽሐፍ ሲናገር የሚገርማችሁ አንድ አፍርዱጥ የምትባል ጣዖት በኤፌሶን ከተማ ነበረች ይላል። ይቺ በኤፌሶን ከተማ የነበረችው ጣዖት ኤፌሶን ከተማ ጳውሎስ ጢሞቴዎስን፣ የሚገርማችሁ በዚህ ክፍል ላይ አስሬሴስ የሚባለው ጣዖት፣ ይሄ ጣዖት በአባይ ውሃ ላይ የሚመለክ የነበረው መንፈስ ነው፣ ጣዖት ነው።
ልክ ውሃውን ሲመታ የምድሪቱ ውሃ ከወንዝ እስከ ኩሬ፣ ከኩሬ እስከ ምንድነው አባይ ወይ ደግሞ ወደ ሐይቅ ድረስ፣ ትልቁ ወንዝ ድረስ ተሸንፏል በል። የሚቀናቀነኝ በል ተሸንፏል። አንተ ተናገር ከኋላ፣ የሚፈልገኝ በል ሞቷል በል። ክብር አምጣ ለጌታ። የመጨረሻ ሰዓት ለመጠቀም እሺ፣ just አንብቤ ልለፍ። ዘኍልቍ ምዕራፍ 17 እዛ ጋር አንድ አስደናቂ ቃል አንብቤ ልጨርስ። ድንኳን ውስጥ ገባ። እነሆ ለሌዋዊም ቤት የሆነች የአሮን በትር አቆጠቆጠች፣ ለመለመች፣ አበበች፣ አበባም አወጣች፣ የበሰለ ለውዝም አፈራች። እኔ እናንተ ጋር ቁጭ ብሰማ ቢሆን ዋ ብዬ ነው የሚወጣው፣ ይወጣ ነበረ። ኧረ አሜን በል። እስቲ አንድ ሰው አሜን በል። በ church በሽማግሌ የሚመራው church ላይ ምን እንትን speaker ላይ ወጥቷል። ስርዓት አልባ እንዳንጠየቅ ስርዓት ሊያዝ እንጂ ይወጣ ነበር። እዚህ ጋር ቢሆን ጉባኤ ውስጥ ወይኔ ጩኬ ነው። ምን አለ፣ ምን አለ፣ ምን አለ መሰለህ? ምን አለ መሰለህ? የካህኑ፣ አሜን በለኝ። የካህኑ የአሮን በትር ይላል። የካህኑ የማን በትር? ሰውዬው ካህን ነው። ሰውዬው ሌዋዊ ነው። ሌዊ ለእግዚአብሔር የተለየ ነው። አባቱ ሌዊ የሌዊ ልጅ ነው። ሙሴም እንደገናም ደግሞ አሮንም የሌዊ አንዱ ነው። ታዲያ ሌዊ ምን አለ መሰለህ? መጽሐፍ ስናገር በዚህ ክፍል ላይ የሌዊ ልጅ አሮን በትር ነበረች። በትር ያለው ሰው እስቲ በትር አለችኝ ይበል። ድምፅ ቀዘቀዘ። አይ እንዳለ አላመንክም። ብታምን እኮ ነቢይ አያስፈልግም። አንተ ነቢይ ነህ። አንተ ጩህና አሜን በለኝ። ትንቢት እንድትናገር እኮ እድል እያነሳሰው ጳውሎስ እጆቼን በመጫን በአንተ ውስጥ ያለው ጸጋ እንዲነሳ አላውቅም። አሁን እንደ እብድ ሊሆንና አንዴ ልንገርህ፣ ውስጥ ያለው ነገር እንቀስቅሰው። ውስጥ ላይ እሳት አለ። ውስጥ ላይ ኃይል አለ። ጨዋቱን አሜን በለኝ። እሳት፣ እሳት። እስቲ አንድ ሰው እሳት በል። ያለ እሳት ምን ያምራል? ያለ እሳት መዝሙር ሲጨመት የሞገስዬ እንትን እጆች ክብር እሳት ከሌለ አያምርም እኮ። እስቲ አንድ ሰው እሳት ይበል። ወይ ሌባላ የሃሎበስ አንድ ሰው አሜን ይበለኝ። እያላሳካናሻ ዊናሳ እንዲህ ነው የሚለው፣ አቆጠቆጠች፣ ለመለመች፣ አበባም አፈራች። የለውዛ የዳዛ ጋባስ የበሰለ ለውዝም አፈራች። እስቲ አሜን በለኝ። የበሰለ ምን? ለውዝ። ይሄንን በደንብ ስማ። የበሰለው ለውዝ ይሄ ነው መልእክቴ። ይሄ ሁሉ አስታሮትን የነካሁት፣ ቤልዜቡልን የነካሁት፣ ራሄ ጨረቃ አምላክ የነካሁት፣ የአባይ ወንዝ ላይ የሚመለከው የነካሁት፣ ይሄ ሁሉ የሄድኩት ምን ላሳይህ እንደሆነ ታውቃለህ? ዳር ዳሩን ላሳይህ ምን እንደሆነ ታውቃለህ? በአንተ ውስጥ እሳት አለ። በእጅ ላይ ክብር አለ። በእጅ ላይ በትር አለ። በእጅ ላይ ቅባት አለ። ያንን ማስነሳት ፈልጋለሁ፣ ፈልጋለሁ። ሀያላዲያቦስ ሚንዳልዲያ ዜባን ሰማቲያባስ ዊካብራዲያ ሳቲያቦ። እስቲ አንድ ሰው ቀኙን ያንሳና በእኔ ከተማ ይበለኝ፣ በእኔ ኑሮ ላይ፣ እኔ ባለሁበት መንደር ሞት አይሰለጥንም በለኝ እባክህ። ጭንገፋ አይሆንም በለኛ። የኔ በትር በለኛ፣ የኔ በትር በለኛ። ማቆጥቆጥ ትጀምራለች በለኝ። መለምለም ትጀምራለች በለኝ። አበባ ማውጣት ትጀምራለች በለኝ። የበሰለ ለውዝ ማፍራት ትጀምራለች በለኝ። ክብር አለ ወይ ለሰራዊት ጌታ ለእግዚአብሔር?